ስለ ጽሁፍ አይደለም፣ ስለ መጽሐፍም አይደለም። እየተደረጉ ያሉ ነገሮች ምንድን ነው በዚያ ምክንያት የሚል ነገር ነው የምንመለከተው። እነኚህን ጉዳዮች ከኔ ጋር ለመዳሰስ የመጣው የኔ ባልደረባ ዶክተር ምልኬሳ ነው። ምልኬሳ፣ እንደምን ነህ?
ሰላም ሰላም፣ ኢታና እንደምን አለ?
መልካም። እንግዲህ በቀጥታ ወደ ርዕሳችን ከመግባት በፊት እንደ review ወይ ደግሞ የጊዜው ርዕሰ ወሬ ሆነው ያሉ ሁለት ጉዳዮች አሉ። እዛ ላይ አጫጭር ሀሳብ ሰጥተን ወደ ርዕሱ እንሄዳለን። አንደኛው የደሞዝ ጭማሪ ጉዳይ ነው። እንግዲህ ከሳምንታት በፊት ሁሉም ሰው እንደሚመለከተው፣ እንደሚያስታውሰው ደሞዝ ተጨምሯል የሚል አገር የሚያናጋ ወሬ ተለቆ ነበር። አሁን ደግሞ አይ ይሄ ነገር መቆየት አለበት የሚል ወሬ እየተለቀቀ ነው። ምንድን ነው እሱ ጉዳይ ምልኬሳ?
እንግዲህ አንተ እንዳልከው ሰሞኑን IMF እና World Bank የኢትዮጵያ በተለይ የዕዳ ጫና በከፍተኛ ደረጃ አድጓል እና የኢትዮጵያ ኢኮኖሚ የመሸከም አቅሙ almost negative ውስጥ ነው ያለ የሚል IMF እና World Bank አቋም አሳይተዋል። በዚህ በእንትናቸው በአቋማቸው መሰረት ከፍተኛ የጣራ ነበር የውጭ ዕዳ 140% ማለፍ የለበትም። ይሄ ስታንዳርድ ነው። የኢትዮጵያ ግን 206.6 ደርሷል። ይሄ በጣም sustainable አይደለም የሚል በጣም የኢትዮጵያ ኢኮኖሚ almost ወድቋል የሚል ምልክት ነው ያሳየ። በዚህ ሰበብ አሁን ከአንድ እንግዲህ አንድ ወር አልፎታል እና አብይ ደሞዝ ጭማሪ አድርገናል ብሎ በሚዲያ ጋጋታ ነበር። በዛን ጊዜም ብለናል። ለምንድን ነው አንድ ወር እንደው ደሞዙ ምንም ሳይጨመር ምንም ነገር ሳይደረግ ደሞዝ ጭማሪ ተደርጓል ተብሎ ነው በፕሮፓጋንዳ የተሰራበት። በጣም ኢኮኖሚውን አናጉ። ነገር ግን ከአንድ ወር በኋላ እንግዲህ በዚህ ሰዓት ሰራተኞች ደሞዝ ማግኘት ነበረባቸው፣ ደሞዝ የተጨመረውን ማለት ነው። ግን ዛሬ ላይ የምንሰማው ከ IMF እንትን ቀጥሎ ያው የእናት መቀነት የምትባል IMF አብይ የሚለው አብይ ነው እንግዲህ እኔ አይደለም፣ የእናታችን መቀነት ብሎ የሚጠራው አብይ የኢትዮጵያ ኢኮኖሚ almost ወድቋል ብሎ ስላወጡ፣ ዕዳ ውስጥ ነው፣ የውጭ ዕዳው በጣም ከፍተኛ ነው ብሎ ስላወጡ I think ደሞዝ ጭማሪው ከዚህ በኋላ አንችልም፣ ለተወሰነ ጊዜ ተላልፏል የሚል ወሬዎች ወጥቷል። ምናልባት እነ አብይ አቁመናል አይሉም። ምንድን ነው የሚሉት? እንትን data ዎች ገና እየሰበሰብን ነው፣ ክልሎች አላኩም፣ ከተሞችና ወረዳ አካባቢ የተሟላ መረጃ የለንም ብሎ ለተወሰነ ጊዜ ብሎ እንትን ሊያደርጉ ይችላሉ። ያው የፖለቲካ ሂደት አለ። በአንዴ የለም ብሎ አይናገሩም። ትንሽ ታገሱ፣ አንድ ወር፣ 3 ወር፣ 7 ወር እንደዛ እየተባለ ሊሄድ ይችላል። ዞሮ ዞሮ ግን በኢትዮጵያ ኢኮኖሚ፣ በኢትዮጵያ ማህበረሰብ፣ ሰራተኞች ሁሉም ላይ እየተጫወተ እንዳለ ግልጽ ያወጣ ጉዳይ ነው። ይሄ የደሞዝን ጭማሪና የዕዳ ጫና አንድ ላይ ነው የመጣ።
መልካም። እሱን ላለመድገም ወደሚቀጥለው ወሬ እንሄዳለን። አንደኛው ወሬ ዛሬ አየሩ ላይ ተለቆ ያለው የጀነራሎች ሹመት ጉዳይ ነው። ይሄን ደግሞ አብይ በአብይ አቅራቢነት ፕሬዚዳንቱ ሾሙ የሚል ወሬ ተለቋል። በዚሁ መሰረት አራት ጀነራሎች እንደተሾሙ፣ ሁለት ሌተናንት ጀነራል ማዕረግ እንደተሰጠ፣ 17 ሜጀር ጀነራል እና 43 ብርጋዴር ጀነራል ማዕረጎ ተሰጥተዋል በዛሬው ዕለት ማለት ነው። እንግዲህ ይሄ በጣም በተደጋጋሚ አብይ ከመጣ በኋላ በተደጋጋሚ የሚሰራ ስራ ነው። የሚሰራበት ዓላማ አብይ ዘንድ የታወቀ ነው። የሚፈልጋቸውን ሰዎች የሚሸልምበት፣ የማይፈልጋቸውን ሰዎች ደግሞ የሚያጠቃበት መንገድ ነው። ለዚህ ደረጃ የበቁ ሰዎችን ማዕረጋ የሚገባቸውን የደረጃ እድገት ማጎናጸፍ ሳይሆን ብቃታቸው ተመዝኖ፣ እውቀታቸው ተለክቶ፣ ልምዳቸው ታይቶ መስጠት ሳይሆን እኔን ይጠቅሙኛል የሚላቸውን ሰዎች ወደ ላይ የሚያወጣበትና የሚሸልምበት መንገድ ነው። እዚህ ውስጥ በጣም አስገራሚ ወሬ አለ። በጣም የሚገርም ነገር ነው። ሌተናንት ጀነራል ድሪባ መኮንን የሚባል በጀነራልነት ማዕረግ የተሾመው ከአንድ ክልል ፖሊስ ነው የመጣው የሚል ወሬ አለ። ምልኬሳ ምን ታውቃለህ?
ጀነራል አሜ እንግዲህ ይሄ ጀነራልነት የተሰጠው ድሪባ መኮንን የኦሮሚያ ፖሊስ ኮሚሽን ኮሚሽነር ነው። ላለፉት almost 2 ዓመት አካባቢ ሆነዋል። ድሮ መከላከያ ውስጥ እንደነበር ይታወቃል። ከዛ ግን ወደ ክልል ተልኮ ፖሊስ ነው። አሁን የፖሊስ ስራ ነው የሚሰራ። የጀነራል የወታደር ስራ አይደለም የሚሰራ። ስለዚህ አሁን ከክልል ወስዶ ነው እንግዲህ አብይ ጀነራል አድርጎ የሾመው። አንድ እዚህ ላይ ተመልካቾቻችን ማወቅ ያለብን፣ መረዳት ያለባችሁ፣ እድገት ሲሰጥ መከላከያ ውስጥ የመከላከያ council አለ። የመከላከያ council በመከላከያ ውስጥ ምን ስራ ሰራ፣ ስንት ዓመት አገለገለ፣ የትኛው ኦፕሬሽን መራ፣ በ successfully የትኞችን ኦፕሬሽኖችን መሩ ብሎ ገምግመው data ዎችን፣ experience ኡን፣ ሁሉንም ነገር ትምህርቱንም ገምግሞ መከላከያ council ነው። ይህንን ከጨረሰ በኋላ ለ formality ነው ወደ ላይ የሚላከው። አብይ ግን ይህንን መከላከያ ኮሚሽን፣ መከላከያ council አፍርሰው ቀጥታ ራሱ ነው ሹመት የሚሰጠው፣ አሁን እድገት የሚሰጠው። ለምሳሌ አሁን ባለፈው እድገት ሲሰጥ አበበ ገረሱ የሚባል አንድ ገዳይ አለ ኦሮሚያ ላይ፣ ኮሎኔል ነው። ከጂ እኮ ነው እሱ። ከጂ ታናንተ አበበን ታውቋለህ። ከጂ ሆኖ አብይ ነው ከሆነ ሀገር እንትን በራሱ plane ይዞ የገባ። ከዛ በኋላ ኮሬ ነጌኛ ሆኖ ኦሮሚያ ላይ ተመደበ። ላለፉት 6 ዓመታት ኦሮሚያ ላይ ግድያዎችን ሲመራ የነበረው ሰውዬ ከኮሎኔልነት ጀነራል አድርጎ ባለፈው ነው የሾመው። አበበ ገረሱ ምንም መከላከያ ውስጥ የለም። 6 ዓመት ሙሉ የፖለቲካ ስራ፣ የግድያ ስራ ነው ሲያካሄድ የነበረው። ነገር ግን አብይ ምንድነው? ከክልል እኮ ነው፣ ከክልል ወስዶ ጀነራል ማዕረግ ሰጥቶ ዛሬ እንደዚህ ነው አብይ። አሁን አብዛኛው የአብይ ሹመቶች ከሆነ ቦታ ወስዶ ሹመት ይሰጣል። አንዳንዴ ደግሞ ሁለት እርከን ሶስት እርከን አሳድጎ ወደ ላይ ያወጣል። እና አብይ ያደረገው አሁን የራሱ የፖለቲካ እንትን የሚደግፉ፣ ከሱ ጋር የሚሄዱ፣ ለመግደል የተዘጋጁ ሰዎችን ስም ዝርዝር አውጥቶ በራሱ ምንም ሂደት የሌለው፣ ተጠያቂነት የሌለው ነገር አድርጎ ዛሬ የሚገርም። እሺ፣ ሌሎች ክልሎችስ መቼ ነው ጀነራል የሚሆኑት? ይሄ እንግዲህ የሚያስቅ ነው። ይሄ ነው ያለ ኢታና።
እንግዲህ ይሄ ነገር ገላጭ ነው። ሌላ ጊዜ ልንነጋገርበት እንችላለን። አብይ አህመድ ወንበሩ ላይ የሚቀመጠው በምን መንገድ እንደሆነ፣ ምን አይነት ሰዎችን ይዘው እንደሆነ የሚገልጽ ነው በራሱ። ምክንያቱም ጦር አብይን ወንበር ላይ ማስቀመጥና አብይን እዛ ላይ የሚጠብቅበት ዋናው መሳሪያ፣ ሰራዊቱም በየክልሉ እየተዋደቀ ያለው አብይን ወንበር ላይ ለመጠበቅ ነው። ይሄንን እነሱም ያውቃሉ፣ የሀገሪቷ ህዝቦችም ያውቃሉ። መከላከያ ሄዶ የትግራይን ህዝብ የሚፈጅበት ምንም አይነት ፖለቲካዊና የሀገር ደህንነት ምክንያት የለም። በትግራይ ጦርነት ጊዜ ማለት ነው። በኦሮሚያም ተመሳሳይ፣ መከላከያ ከኦሮሚያ ክልል ጋር ያለው ጥል አንድም ነገር የለም። የአገር ስጋት ነው ተብሎ መከላከያን ወደ ጦርነት ኦሮሚያ ውስጥ የሚያሰማራው የሚያጋድለው አንድም ምክንያት የለም። በአማራ ክልልም ተመሳሳይ ነው። የሀገር መከላከያ ሰራዊትን ከአማራ ክልል ጋር የሚያጋጭ፣ እዛ ካሉ ታጣቂዎች ጋር ይኸው 2 ዓመት ደፍኖ ሶስተኛውን ይዟል። የሚዋጋበት አንድም ምክንያት የለውም። እነሱም የሚያውቁት ጉዳይ ነው። አብይን ወንበር ላይ ለመጠበቅ ብቻ ይሄ ጦርነት የሚካሄደው።
እሱም ይሄንን ጠንቅቆ ስለሚያውቅ እኔን ይጠብቁኛል፣ በትጋት ይጠብቁኛል የሚላቸውን ሰዎች ነው የሚያደርገው። ግን እቺን ብቻ ተናግሬ ወደ ዋናው ነገር እንሄዳለን። ለምን አሁን ሆነ ነው? ለምን ከአንድ ዓመት በፊት አላደረገውም? ወይ ደግሞ ከአንድ ዓመት በኋላ ለምን አላደረገውም? ከፍተኛ የሆነ ስጋት አለ። ወታደሩን በተመለከተ ከፍተኛ ስጋት አለ። ይሄንን ስጋት እቆጣጠርበታለሁ፣ ኮሽ ሳይል አልፋለሁ ብሎ ከቀረጻቸው መንገዶች አንዱ ከዝርፊያ ቀጥሎ ይሄ ነው። ያዋጣዋል አያዋጣውም የምናየው ጉዳይ ነው። አሁን ያነሳንላችሁ እንደ ምሳሌ በሚቀጥሉ ሳምንታት መረጃ አደራጅተን በዚህ ላይ ልናወራ እንችላለን። ከወዲሁ ጉምጉምታ አለ በተመረጡት ሰዎች እና በተሾሙት ሰዎች መካከል። ስለዚህ እየተደረገ ያለው አብይ ራሱን ለማዳን የሚያደርገው ሩጫ ነው። የማይቀረውን ውድቀት ለመቋቋም እየተጣጣረ ነው ያለው። አሁን እንኳን ደስ አላችሁ ወታደሮች ተብሎ ድቤ የተመታው አብይ የራሱን ፍራቻ የሚያስተነፍስበት መንገድ እንጂ የወታደሮቹን እድገት፣ የወታደሮቹን ስራ እውቅና የሚሰጥና ለተቋሙም ክብር የሚያመጣ፣ በአገር አገልግሎት ላይ ልምድ ያላቸው ሰዎችን እውቅና የሚሰጥና ለአገሪቷን ጥቅም የሚያመጣ ጉዳይ አይደለም። የአብይን ፍራቻ ለማስታገስ የተደረገ ነገር ነው። ይሄንን ወደፊት ልንነጋገርበት እንችላለን። ወደ ዋናው ጉዳይ እንሂድ ከሙዚቃ በኋላ። መልካም፣ ተመልሰናል። እንግዲህ ወዳስተዋወቅነው፣ ቀደም ብለን ወዳስተዋወቅነው የዕለቱ አበይት ጉዳዮች እንሄዳለን። ለዛሬ ያዘጋጀናቸው ርዕሶች ማለት ነው። አንደኛው የህዳሴ ምረቃ ድግስና የፖለቲካ ክስረት የሚል ማለት ነው። ያላያችሁ ሰዎች፣ ምናልባት ያልተመለከታችሁ ካላችሁ፣ ህዳሴ ግድብ ምረቃን በተመለከተ ምርቃቱ ሳይመጣ ሳምንታት አስቀድመን ያዘጋጀነው ጥንቅር ነበር።